ሆኖም በግቡ አናት ላይ ወጥቷል ኳሱ። ተመልካቾቻችን፣ ጨዋታው ከጀመረ 12 ኳስ ለማሻማት ጥረት እያደረገች ነው የምትገኘው። አሻማች፣ ሆኖም ግጭት ታሳቢ ያደረገ ነው። ዙሌካ እንደገና ለገብርኤላ አበበ፣ ገብርኤላ በረጅሙ ለቤተልሔም ከፍ ያለው ጉዳት ጉዳት። ገብርኤል አበበ፣ ዙሌካ ጀዋድ፣ መሰሉ እንደገና ድንቅ ቅብብል ነበረ። ሆኖም መወድስ አሸብር ኳስ ነጥቃለች። ወደፊት ለመሄድ ጥረት አድርጋለች። ከነኚህ ውስጥ አንዷ ገብርኤላ አበበ ነች። 4 ዓመት ቆይታ ካደረገች በኋላ ነው እንደገና ወደ ልደታ ክፍለ ከተማ እግር ኳስ ቡድን አምና
አንዱ ደግሞ 2-0 አሸንፎ ማለት ነው። ከነዚህ አምስት ጎሎች አራቱን ያስቆጠሯቸው ከረፍት መልስ ነው እንደምናውቀውና ቀስ ያለ አጀማመር አድርገው ነው ከረፍት መልስ ወደኋላ intensity ያቸውን ከፍ እያደረገ የሚቀጥል ክለብ ነው ልደታ ክፍለ ከተማ።
የትዕግስት ዘውዴ ኳስ ረዝሞ ለቤተልሔም ከፍ ያለው፣ ቤተልሔም ኳስን መቆጣጠር አልቻለችም። በረጅም አሻገረችው ኳስ ሳሮንን ታሳቢ ያደረገ ነበር። ሆኖም እንዲሁም ተጫዋቾቼ ልምድ ማነስ ይታይባቸዋል ብለዋል። ትዕግስት ሽኩር ኳስ አሻምታ ነበር። ሆኖም ኒውዮርክ መንበረ ኳስ እንደምንሄድ እርግጠኛ ነን። በሚገባ ስራ ሰርተናል ያሉት። ሆኖም በረጅም የተሻገረ ኳስ እንደገና አስቴር ደጋረገ የምችለው ግብ ነበረ። እንደገና አስቴር ደጋረገ ለመወድሽ አሸብር ከጨዋታ ውጪ፣ ከጨዋታ ውጪ። ገብርኤል አበበ ኳስ ወደ ኋላ ለመሰሉ አበራ፣ መሰሉ እንደገና ወደፊት ለማሻገር ሞክራለች። ትዕግስት ሽኩርን ታሳቢ ያደረገ ነበር። ሆኖም ከጨዋታ ውጪ። የታገሱ ተገኝ ወርቅ አሻምታ ነበረ። የታገሱ እንደገና ኳስ አግኝታለች። እንደገና እሷ ሞክራ ነበር። ሆኖም ልዩ ወርቅ መንበረ በረጅም አሻገረችው ኳስ ወርቅነሽ መሰለ ጋር ደርሷል። ወርቅነሽ መሰለ ያሻገረችው ኳስ መንደሪን ለመወድሽ አሸብር ነበር። መወድሽ አሸብር ኳሱን መቆጣጠር አዞሬ መለሳ ወረወረች። ተወረወረችው ኳስ እንደገና ድንቅ ግብ፣ ድንቅ ግብ፣ ድንቅ ግብ! የባህር ዳር ከተማዋ 17 ቁጥር ለባሽ መንደሪን ታደሰ ድንቅ ግብ! ሳሮን ሰመረ የሚጠቀሱ ናቸው። ኳስ ረዝሟል፣ ኳስ ረዝሟል። አስቴር ደጋረገ ለመጫወት ጥረት አድርጋ ነበር ኳስ ለማግኘት፣ ነገር ግን ኳሱን በረጅም ለማሻማት ጥረት እያደረገች ነው። አሻገረች። እሷ ያሻገረችውን ኳስ ድንቅ ግብ፣ ድንቅ ግብ፣ ድንቅ ግብ!
እሺ coach አመሰግናለሁ። በውድድር ዓመቱ የመጀመሪያ ሽንፈት አስተናግዳችኋል። ጨዋታው እንዴት ነበር ላንተ?
ጨዋታው ያው መጀመሪያ እንዳልኩ ቀላል የሚሆን ጨዋታ አልነበረም። ያው ተጋጣሚ ቡድናችንም ራሱን በደንብ አሻሽሎ በደንብ ራሱን አርሞ ነው የመጣውና ያንን አይቼበታለሁ።
ያው እስከ ዛሬ ከዛሬ ጨዋታ በፊት ባደረጋችኋቸው ጨዋታዎች አምስት ጎል ስታስቆጥሩ አራቱ ከረፍት መልስ የተገኙ ነበሩና የጨዋታ ግለታችሁ ከረፍት መልስ በጣም ተጠናክሮ የሚቀጥል ቡድን ነበር። ዛሬ ግን ጨዋታው ሲጀምሩ በ high intensity ነበር። ዛሬ ምን አስባችሁ ነበር እንደዛ ያደረጋችሁት?
ያው እንደ ሌላው ጊዜ በደንብ ጫና ውስጥ ተጋጣሚያችንን ለመክተት ሙከራ አላደረግንም። ያው ልጆቼ ባለውን ሂደት ያው አንዳንዴ performance ከፍ ይላል ዝቅ ይላልና የዛሬ ያጨዋወት ሂደታችን ልክ አልነበረምና በዛ ደረጃ ነው ተጋጣሚያችንን እድል የሰጠነው።
ጎል እንደተቆጠረባችሁ በ2 ደቂቃ ልዩነት ነው የአቻነት ጎል ያስቆጠራችሁት። ከዛም በኳስ ቁጥጥር በልጫ ነበራችሁ፣ ማስቀጠል አልቻላችሁም። የማጥቃት እንቅስቃሴያችሁ ምንድን ነበር የተፈጠረው አቻ ከሆናችሁ በኋላ?
ያው እግር ኳስ አንዳንዴ በምትፈልገው መልኩ ላይሄድ ይችላል። ሁሌ በምትፈልገው መልኩ ላይሄድ ስለማይችል ልጆቻችን ያለውን የጨዋታ ሂደት ጉጉት ውስጥ ገቡ። አንደኛ ጎል መቆጠሩ፣ ሌላኛው ነገር ደግሞ ለማሸነፍ ያላቸው ጉጉት ከራሳቸው ማንነት ወጡ። ስለዚህ ከራሳችን ማንነት መውጣት ማለት ደግሞ በእግር ኳስ ዋጋ ያስከፍላልና ከራሳችን ማንነት ስለወጣን ነው ይህ ውጤት የተመዘገበው።
ያው የተጫዋቾች በራስ መተማመን የሚታይ ነው። ባለፉት ሰባት ጨዋታዎች በተለይም ዛሬ በስምንተኛ ጨዋታ ጎል አስተናግዳችኋል፣ ሽንፈት መጥቷል። እንዲህ አይነት ነገሮች ምናልባት የሚፈጥሩት ከ rhythm ውስጥ የማስወጣት ነገር ይኖራል።
አይ፣ በእርግጠኝነት የምነግርህ ራሳችንን በደንብ አስተካክለን አርመን፣ ያው ሰው ከስተቱ ይማራልና ከስተታችን በደንብ አርመን ለቀጣይ ጨዋታ ሙሉ ዝግጁ ሆነን እንመጣለን።
እሺ coach አመሰግናለሁ።
አመሰግናለሁ።
እሺ coach አመሰግናለሁ። ዛሬ እጅግ ወሳኝ ድል አሳክታችኋል። ጨዋታው እንዴት ነበር ላንቺ? እንደጠበቅሽ ነው ከጨዋታ በፊት?
ያው እንደጠበቅኩት ነው። ልጆችን ሰሞኑን ያው በቅድም እንዳልኩት እንደሞከርኩት ለመናገር የኛ ልጆች ብልጠት ነበር የሚጎላቸው። ከረፍት በፊት አይተህ ከሆነ ብዙን ፈርተው ነበር። ትንሽ በእኛ ሜዳ ጨዋታዎች በዝተው ነበር። ከረፍት በኋላ ያን አስተካክለው ከሰው ሜዳ መጫወት ከቻሉ striker ኦቻችን ፈጣን ስለሆኑ ማግባት እንደምንችል እረፍት ላይ ያን ነገር ነግረናቸው ገባን። እረፍት ላይ የተናገርናቸው ነገር መስማታቸው ለውጤት እንድንበቃ ረድቶናል።
እረፍት ላይ ያደርጋችኋቸው ከእረፍት መልስ ያደረጋችኋቸው ቅያሬዎች የወርቅነሽና የመንደሪን በማጥቃት እንቅስቃሴ የነበራቸው ሚና እጅግ ከፍተኛ ነውና ምን አስባችሁ ነበር? ምንስ አገኛችሁ በቅያሬው?
በቅያሬው የጠበቅነውን ያገኘን። ምክንያቱም ሁለቱም midfielder ኦቻችን በጉዳት ነው የተቀመጡት። መንደሪንም ወርቅነሽን ብንወስድ በጉዳት ነው የተቀመጡት እና ያሉትንም ልጆች ከነ ጉዳታቸው ያስጠቀምናቸው ልጆችም ነበሩና ቢያንስ ተቀይረው ጥሩ ነገር እንደሚያመጡ አይተናል። በ training ም ላይ ያደረጉት እንቅስቃሴ ያን የሚያሳይ ነበርና ቅያራችን ጥሩ ቅያር ነው ብዬ አስባለሁ።
ዛሬ ማራኪው እንቅስቃሴያችሁ በውጤት ታጅቧል። ልደታ ክፍለ ከተማን በስምንተኛ ጨዋታ ጎል ያስቆጠራችሁበት ቡድን ሆናችኋል። ምን ያክል በራስ መተማመን ይፈጥርላችኋል ይህ ድል?
ይህ ድል አዎ በጣም ትልቅ ተነሳሽነት ነው የሚፈጥርልን። ምክንያቱም ልደታ ክፍለ ከተማ ትልቅ team ሆኖ ብዙ ነጥብ ይዞ የመጣ team ነው። ሳይሸንፍ የመጣ team ነው። More በእነሱ በ confidence ነው ሲጫወቱ የነበሩት። ያው ነጥብ ያለው team ሁሌም confidence ኖሮት ነው የሚጫወት። ያን ነገር ልጆች የሰብረው ለውጤት በቅተን ጎል አስቆጥረን ተቆጥሮብን መልሰን በማስቆጠራችን በጣም ደስተኛ ነኝ። ልጆችም ያሉትን ነገር ነው ያረጉት። ሁለተኛ ጎል ሰላም ከረፍት መልስ coach እኔ በቃ እንደማገባ training ላይ የማየው ነገር ለምን ብዬ ስወቅሳት እንደምታገባ ነግራኝ ነው በ confidence የገባችውና ያን ነገር ሜዳ ላይ በማየቴ እጅጉን በጣም ደስተኛ ነኝ። ምክንያቱም ከቢጫ ያደገች ልጅ ናት። እንደዚህ ታዳጊዎችን በ confidence ገብተው እንዲህ አይነት እንቅስቃሴ በማየቴ እጅጉን በጣም ደስተኛ ነኝ።
አመሰግናለሁ።
እኔ አመሰግናለሁ።